አላሁ አክበር።
ሙስሊም ነኝ እኔ።
ስሜቱ ከባድ ነው።
ማነው ደፋር ሰው ከአላህ የበለጠ ለኔ የሚያውቅልኝ?
ስሜቱ ከባድ ነው። ስሜቱን ይበልጥ የሚያውቁት እስልምናን የሚቀበሉ ሰዎች በዛ ሰዓት የሚሰማቸው ስሜት አለ። በጣም ደስ የሚል እንደ አዲስ እንደተፈጠሩ ነው የሚሰማቸው እና ብዙ ሰዎችም ሲያወሩ ስሰሟቸው እስልምናን ሲቀበሉ በጣም ደስ የሚል ስሜት
ያ ብር ምንድን ነው ያመጣው? እኔ በህይወቴ ግድያ ነገር ነው ያመጣው። ግድያ ነገር ነው ያመጣው። እመቤቴ ነው የምላቸው። ይኸው እኔ አገሬ ከልጆች
ነው። የሀናን ህይወት ሁላችሁም የሚታውቁት ይመስለኛል። ከዛ በፊት የነበረችበትም አሁንም ያለችበት በደንብ የሚታውቁት ይመስለኛል። ሀና ማለት ትልቅ እናታችን ነች። እኛን የሚያክሉ ልጆች ወልዳ አድርሳ የእሷ ልጆች ትዳር ይዟሉ። የልጅ ልጅ ያየች እናት ነች። በዚህ እድሜዋ ላይ ሚዲያ ላይ እንደዚህ መሆንም አለባት ብዬ አላስብም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የልጅ ተውፊቅ YouTube channel ቤተሰቦች እንደምናላችሁ፣ በያላችሁበት ሰላም፣ ፍቅር፣ ጤናን አብዝቼ ተመኘሁላችሁ። ዛሬም በሌላ ቪዲዮዎች ተመልሼ መጥቻለሁ። እንደምትወዱ ተስፋ አደርጋለሁ። በጣም ደስ የሚልም ነገር አለ። ባለፈውም ነግሬያችሁ ነበር። የዘንድሮ የረመዳን ጾም ሙሉ የኢፍጣር ፕሮግራም ኢድ አደባባይ ይካሄዳል ብያችሁ ነበር። ያ ነገር ተፈርሞ ተረጋግጦ ምሩ ጣጣው ሁሉ ነገሩ አልቆ እንግዲህ ሙሉ ኢፍጣር የሚፈጠረው ኢድ አደባባይ ላይ ነው። እንኳን ደስ አላችሁ። በጣም ደስ ይላል። ኢትዮጵያ ውስጥ እኩልነት ሲኖር በጣም ደስ ይላል። ከዛ በፊት ወደ ሌሎች ቪዲዮዎች ከመግባቴ በፊት አንድ እህታችን ሻሃዳ ይዛለች። በጣም ደስ የሚል በኡስታዝ በድሩ ሁሴን ነው ሻሃዳውን የያዘችው። ያንን ቪዲዮ አሳያችኋለሁ። አብራችሁን ቆዩ። ሌላም ቪዲዮዎች፣ ሌላ ሀሳቦች የምናነሳቸው በጣም የምትወዷቸው ሀሳቦች አሉ። እንዲሁም የሰው ልጅ በህይወታችን በጣም ብዙ ነገሮች የሚያስፈልጉ ነገሮች አሉ። በዛ ነገርም እንወያያለን፣ ሀሳቦች እናነሳለን። እናንተም ሀሳባችሁን በ comment አስቀምጡልኝ። እንዲሁም ይሄንን ቪዲዮ share፣ like ማድረጋችሁን አትርሱ። Like ኣችሁ ያበረታታኛል። Like እንኳን ለልጅ ተፉካ።
አሽሃዱ
ከተሰጠኝ ስሟና መነሻ ሙስሊም ነኝ እኔ።
አን
ላ
ላ
ነብዩ ኢብራሂም ሌላ ስሜን
ኢላሃ
ኢላሃ
ማልሻ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሃዱ
አነ
አነን
ሙሐመደን
ሙሐመደን
ህልውናውን የማልሸረሽር
ረሱሉላህ
ረሱሉላህ
ሙስሊም ነኝ እኔ።
ረሱሉላህ
ጭራሽ አልደፍርም በፍልስፍና ሰው
ረሱሉላህ
ወአሽሀዱ
ወአሽሃዱ
ሙስሊም ነኝ እኔ።
አነ
አነን
የማልበጠብጥ ሰላማዊ ህዝብ ሰላማዊ
ዒሳ
ዒሳ
ሀገር
ረሱሉላህ።
ረሱሉላህ።
ባገኝም ባጣም ባምር ብከፋ
ማሻአላህ። ከዚህ በኋላ በአምላክ እስልምናን ተቀብለሻል።
በአምላክ ወደ ሁዳ
የሙስሊሙ ማህበረሰብም አንድ አካል ነሽ። የላኢላሃ ኢለላህ መንገድ ተከታይ ነሽ።
አላሁ አክበር።
እንኳን ደስ ያለሽ።
እንኳን ደስ አብሮ ደስ አለን። ወላሂ ደስታ የስሜቱ
በአማርኛ እንለዋለን አንድ ላይ በደንብ ግልጽ እንዲሆንልሽ።
በአምላክ
ከአላህ በስተቀር
ከአላህ በስተቀር
ዱንያን ስለቅም
በእውነት
በእውነት
ሙስሊም ነኝ
ሊመለክ የሚገባው
ሊመለክ የሚገባው
በገንዘብ ጥቅም
ሌላ አምላክ የለም።
ሌላ አምላክ የለም።
አላሁ አክበር።
ሙሐመድም
ሙሐመድም
ማንም ቢመጣ ይህንን ስሜን አያስጥለኝም።
የአላህ
መልእክተኛ
መልእክተኛ
ናቸው።
ናቸው።
ዒሳም
ዒሳም
ወይም ኢየሱስ ማለት ነው የአላህ መልእክተኛ ናቸው።
የአላህ መልእክተኛ ናቸው።
ማሻአላህ።
ማሻአላህ። አላሁ አክበር።
ሙስሊም ነኝ እኔ።
አላሁ አክበር።
ሙስሊም ነውና የዝች ዓለምም የጀነት ስሜ። ሙስሊም ነኝ እኔ።
ስሜቱ በጣም
አላህን ከጄ አይበላሽም ሁለት ሳለሜ። ሙስሊም ነኝ እኔ። የፈጠረኝ ነው ቁርአን የሰጠኝ ሰሚ ያወጣለኝ።
አላሁ አክበር።
ሙስሊም ነኝ እኔ።
ስሜቱ ከባድ ነው።
ማነው ደፋር ሰው ከአላህ የበለጠ ለኔ የሚያውቅልኝ?
ስሜቱ ከባድ ነው። ስሜቱን ይበልጥ የሚያውቁት እስልምናን የሚቀበሉ ሰዎች በዛ ሰዓት የሚሰማቸው ስሜት አለ። በጣም ደስ የሚል እንደ አዲስ እንደተፈጠሩ ነው የሚሰማቸውና ብዙ ሰዎችም ሲያወሩ ስሰሟቸው እስልምናን ሲቀበሉ በጣም ደስ የሚል ስሜት፣ በጣም በቃ ምን ልበላችሁ፣ እነሱም ያው ሰምታችኋልና በጣም ደስ የሚል ስሜት ነው የሚሰማቸው። አላሁ አክበር፣ አላሁ አክበር። አላህ ሱብሃነሁ ወተዓላ በዚህ ሀናን ብዙዎቻችሁ የምታውቋት ይመስለኛል። ከዛ በፊት የነበረችበት ህይወቱም አሁን ያለችበትም ህይወቱም ያ ህይወቷ በሙሉ ሚዲያ ላይ ስለሆነ ግልጽ የሆነ ነገር ነው ብዬ አስባለሁ። ያው ቪዲዮ መደጋገም እንዳይሆን ለምሳሌ ያህል አንድ ቪዲዮ እዚች ጋር ላሳያችሁና ወደ ሀሳባችን እንገባለን።
ምንም የጠቀመኝ ነገር የለም። እኔ የምናገረው ነገር ማለት ነው ሙሄ ጋ ማለት ነው። እኔ ሙሄ እኔ እንጃ ሁሉን ነገር ማለት ነው ከእናንተ በፊት የሆኒ ማኛው ጋር ሁሉን ነገር ያሬዶ ቡና ሁሉ ነገር ከዚያ በፊትም ማለት ከዚያ በፊትም ሀና ወረቀት አላት ወይ ናቲ፣ ይሄ ዱባዩ ማለት ነው ናቲ ወረቀት አላት ወይ ሁሉን ነገር ሰው ያጭበረብራታል እንዳሉት ሁሉም ነገር ደረሰ። ብር ይሄዳል ይመጣልም ምንም አይደለም። ብር ይሄዳል ይመጣልም ምንም ማለት አይደለም። ግን ያ ብር ምንድን ነው ያመጣው? እኔ በህይወቴ ግድያ ነገር ነው ያመጣው። ግድያ ነገር ነው ያመጣው። እመቤቴ ነው የምላችሁ። ይኸው እኔ አገሬ ከልጆች
ነው። የሀናን ህይወት ሁላችሁም የሚታውቁት ይመስለኛል። ከዛ በፊት የነበረችበትም አሁንም ያለችበት በደንብ የሚታውቁት ይመስለኛል። ሀና ማለት ትልቅ እናታችን ነች። እኛን የሚያክሉ ልጆች ወልዳ አድርሳ የእሷ ልጆች ትዳር ይዟሉ። የልጅ ልጅ ያየች እናት ነች። በዚህ እድሜዋ ላይ ሚዲያ ላይ እንደዚህ መሆንም አለባት ብዬ አላስብም። ስለዚህ በአሁኑ ሰዓት የተቸገረች ይመስለኛል። ወደ ሀገር መግባት የምትፈልግ ይመስለኛል። ከቪዲዮ እኔም ይህንን ቪዲዮ አይቼ እንደተረዳሁት ማለት ነው። በዱንያ ላይ በዚች ዱንያ ላይ በብዙ ነገር እንፈተናል። በማጣት ሊሆን፣ በመታመም፣ በመቸገር በጣም ብዙ ፈተናዎች አሉ። እነዛን ፈተናዎች እንዴት ነው ማለፍ የምንችለው? ከረብል ዓለሚን ጋር ነው፣ በመታገስ ነው። እና በዚች ምድር ላይ ደግሞ ጥሩ ነገር የምንሰራት ነገር ለእኛ ለነገ ቤታችን ትጠቅመናለች። ሰዎች ሲቸገሩ ሲያጡ ሀገር መግባት እንደምትፈልግ በቪዲዮ ላይ እየተናገረች ነገር እውነት ወደ ሀገር መግባት የምትፈልግ ከሆነ በዚህ process ላይ ያላችሁ ሰዎች የሚችሉትን ነገር እንድታደርጉላት ጥሪ እናስተላልፋለን። ምክንያቱም እናታችን ነች፣ ትልቅ ሰው ነች እና በዚህ እድሜዋ ላይ እንደዚህ መሆንም የለባትም ብዬ ስለማስብ ነው። ወደ ቀጣይ ቪዲዮ እናልፋለን። አብራችሁን ቆዩ። ዙዙ ምን አለች? ዙዙ ዙዙ ዙዙ
ሰሞኑ ደግሞ አዲስ የመጣ ፋሽን ነው መሰለኝ።
ምንድን ነው እሱ?
ከነገሬ ሁሉ ምን ነው የምትወጂው? ሩዝ የጠገቡ ሴቶቻችን ደግሞ እየመጡ አያውቁትም እኮ
ይህ እውነቷን ነው፣ የምሯን ነው።
ይላሉ ማለት ነው። አንዷ ደግሞ አንድ ቀን እኮ አይተው አታውቅም እኮ፣ ቲክቶክ ላይ ነው እኮ የምታውቀው።
እውነት ነው።
አንቺ ሞክረሽው ታውቂያለሽ እንዴ እየመጣሽ? አንዷ ደግሞ እንዲህ እንትን እንትኑን እያየች ማለት ነው። አይደብርሽም እንዴ? ሩዝ ካለቀ በትዕዛዝ ይመጣልሻል ከማዳም። ምንድን ነው አርፈሽ አትቀመጭም እንዴ? የምን ሰውን ማስገመት ነው? ሹካዳ። እሱም ደግሞ አርፎ አልቀመጥም እያለ ከነገሬ ሁሉ ምን የሚወደድ ነገር አለ? ሾተላም ቀሺ ሹካዳ። ሴቶች አርፋችሁ ተቀመጡ እንጂ ተው፣ ሰውን አታስገምጡ። ዘራፍ ወንዱ ልጅ እንዴ! ኧረ ላሽ።
ዙዙ እንግዲህ ዘራፍ ብላለች ማለት ነው። ዘራፍ ያለችበት መንገድ ለራሷ ነው። ለምን መሰላችሁ? እያስገመታችሁን ነው፣ እያሰደባችሁ ነው፣ ዝቅ እያደረጋችሁ ነው የሚለውን ወድጃታለሁ። ምክንያቱም የሆነ ነገር ስትሰሩ ተፎካካሪ ባት ወይም ደግሞ የሆነ የሚተቻችሁ ሰው ከሌለ አትበረቱም። ምንጊዜም በስራችሁ ላይ ካልተተቻችሁ፣ ካልተሰደባችሁ፣ የሆነ ነገር ካልተደረጋላችሁ ያ ስራችሁ ሰው ጋር አልደረሰም። አሁን ቱሱ ቱሱ እንዴ ቱሱ ነው ያልኩት፣ ዙዙ አሁን በነገሬ ሁሉ የሚለው ነገር አልተመቻት። ለምን መሰላችሁ? የእነሱን በቃ ዝቅ ሴቶች ምክንያቱም እየመጡ ያልሆነ ነገር እያሳዩን ነው ያሉት። አንዴ እንደዚህ ላይ እንደዚህ እውነቷን ነው። ይህን ሀሳቧን በጣም ደግፋለሁ። ስለዚህ መውረድ የለብንም፣ ዝቅ ማለት የለብንም። ራሳችን ባስቀመጥነው ልክ ነው እኛ የምንወደደው ወይም ደግሞ የምንገኘው። ራሳችን ውድ ቦታ ስናስቀምጠው ውድ ሆነን ነው የምንገኘው። ዝቅ ስናደርገው በዛም ልክ ዝቅ ነው የምንለውና ዝቅ አንበል ለማለት እወዳለሁ። ወደ ቀጣዩ ቪዲዮ እናልፋለን። ቪዲዮን like እያደረጋችሁ እንደሆነ ተስፋ አደርጋለሁ። ምግባችን ተሰርቀናል። ከዛ በፊት ቻይና እንጀራችን ሰርቀናል። አሁን ደግሞ አረቦቹ ዶሮ ወጣችን ሊሰርቁን ነው። ላሳያችሁ። ካላያችሁ እኮ እናንተ አታምኑ። ጠብቁኝ።
زين حياة، تبين تروحين اثيوبيا ولا تبين تكملين هني في رمضان؟
ትከምል
شنو اكلكم في اثيوبيا؟ شنو تاكلون على الفطور؟
አትንገሪ ብያለሁ። ዋ
عيش بعد تاكلون عيش؟ شنو مثلا حلو اكلكم؟ صالونه شنو مثلا؟
እንዳትናገሪ።
طب ليش ما تطبخين لك هني اكل عشان تحسين انك انت في اثيوبيا؟
سوي.
سوي لا صدق والله، روحي البراد خذي لك اللي تبين.
ሊሰርቁን ነው።
اكل عشان تعرفين انت انك انت تحسين يعني انك انت في اثيوبيا. وبنصور لهم حق المتابعين شنو اكل اثيوبيا.
شكرا، اي شيء يسوي لهم بنصور لهم ان شاء الله.
ان شاء الله ان شاء الله يا رب. بس والله الحين عندك خوات يتابعونك على التيك توك؟
أكيد.
أمك تشوفك تكلمينها video call؟
لا لا، ما يمكن تشوفني.
لا عندها فيديو يعني ما تصير video call. Okay ها. حلو اناسه، أحسن من قبل. قبل تسافرين ما في video call ولا في call ولا شيء، رسائل قبل 100 سنة قبل تعيشين. ترى صغيرة حياة، عمرها 22.
22. እሺ حبايبي ይችን ነገር እንዴት ታዩታላችሁ? እቺ ጠጋ ጠጋ አልወደድኳትም። ለምን መሰላችሁ? ስራችን ነው መስራት ያለብን። ይቺ ጠጋ ጠጋ መጥፎ ነች። ምክንያቱም ከኋላ ያለበት መዘዝ ልታመጣልን ትችላለች። እና እንግዲህ ያው ምናልባት የአሰሪዎቻችሁን ሁኔታ ልታውቁ ትችላላችሁ። አረቦች ደግሞ አይታመኑም። ዛሬ ጥሩ ቢሆን ነገ ግልብጥ ብሎ ነው የምታያችሁ። ልክ አሁን ክረምት ላይ ውሃ እንዴት ነው አንዴ እንደዚህ ነው ግልብጥ ብሎ የሚደበርዘው ማለት እነሱም እንደዛ ናቸው። እና የትኛውም ያህል ቢስቁላችሁ፣ የትኛውም ያህል ቢያወሩላችሁ እንዴት እንዴት ሆኖ እንደሚገላላበጡ ስለማይታወቅ ኮስታራ መሆን ነው ያለባችሁ። ለአረቦች ሲናገሯችሁ የሆነ ነገር ስራችሁ አትሽኮረመሙ። ነጭ በተፈጥሮ መሽኮርመም አይወድም። የትኛውም ነጮች እንደኛ ሀበሻ አይመስላችሁ። ሀበሻ ጎንበስ እንደዚህ እንደዚህ ማለት የኛ የአክብሮት ነው። አሁን እንደዚህ እንደዚህ ስትሉ ለነጭ ሌላ ነገር ነው የሚመስለው። አሁን እያዋሯቸው እንደዚህ እንደዚህ ወይም እንደዚህ እንደዚህ የምትለው ከሆነ የሆነ እየሰደብከው ነው የሚመስለው። እና ስለዚህ ፊት ለፊታቸው እያያችሁ እውነታውን ነገር ነው እና ስራችሁን በአግባቡ ሰርታችሁ ተከባብራችሁ ራሳችሁን አስከብራችሁ ነው እና ይሄ መቀራረቡ በጣም ከባድ ነው ብዬ ስለማስብ ነው ለዛሬ ያስኩላችሁ የነበረው ቪዲዮ ይሄንን ይመስላል ማለት ነው። ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። حبايب قلبي ሁላችሁንም ለአላህ ብዬ እወዳችኋለሁ። ለምትሰጡኝ ሀሳብ፣ ለምታበረታቱኝ፣ like share ለምታደርጉልኝ እወዳችኋለሁ። ከኔ በላይም አላህ سبحانه وتعالى ይውደዳችሁ። በሌላ ቪዲዮዎች እንገናኛለን። ሰላማችሁ ይብዛልኝ።